መምህር ሆይ ተናገረን። ጌታ ሆይ ተናገረን። ለነፍሳችን ተናገር፣ ለሰውነታችን ተናገር፣ ለመንፈሳችን ተናገር፣ ለእኛነታችን ተናገር። ሕያው ድምፅ ይሰማን። ከዚህ ቀደም እንደሰማነው ያልሆነ፣ ጌታ ሆይ እንደተለማመድነው ያልሆነ፣ ልኩን ጫፉን እንደደረስንበት ያልሆነ የተለየ ድምፅ ዛሬ ማታ ይሰማን። የሚፈውስ ድምፅ፣ የሚያቆም ድምፅ፣ የሚያስመልጥ ድምፅ፣ የሚጠግን ድምፅ፣ የሚሰራ ድምፅ፣ መንገድ የሚያሳይ ድምፅ፣ የሚያወጣ ድምፅ፣ ከፍ የሚያደርግ ድምፅ፣ ሃሌሉያ ይሰማን ዛሬ ማታ። ስለሚሰማን እናመሰግንሃለን። በኢየሱስ ክርስቶስ ስም ተቀመጡ። ጌታ ይባርካችሁ። ዛሬ ማታ እንድንነጋገርበት የፈለኩት የእግዚአብሔር ቃል በዚህ አሁን ባነበብነው ክፍል ውስጥ ቁጥር 43 ላይ ያለውን ሐሳብ ነው። እንደዚህ ይላል። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ዛሬ ማለት አሁን ነው። ዛሬ ማለት ይሄ ሰውዬ የተሰቀለበት ጊዜ ነው። ዛሬ ማለት የሞት ፍርድ የሰማበት ቀን ነው። ዛሬ ማለት የእጁን ስራ ያገኘበት ቀን ነው። ዛሬ ማለት ታልፎ የተሰጠበት ቀን ነው። ዛሬ ማለት የተያዘበት ቀን ነው። ዛሬ ማለት ማምለጥ የማይችልበት ቀን ነው። ዛሬ ማለት የሚሞትበት ቀን ነው። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ ዛሬ በገነት ከኔ ጋር ትሆናለህ አለ። ሃሌሉያ! ዛሬያችሁ ምንም ሊሆን ይችላል። ዛሬያችሁ መልኩ ምንም አይነት ሊሆን ይችላል። በዛሬያችሁ ውስጥ ምንም ሰምታችሁ ሊሆን ይችላል። በዛሬያችሁ ውስጥ በልባችሁ ያለው ሐሳብ፣ በቤታችሁ ያለው ሐሳብ፣ የሚታገላችሁ ነገር፣ የሚያስፈራችሁ ነገር፣ ያስደነገጣችሁ ነገር፣ የከበባችሁ ነገር፣ ያስጨነቃችሁ ነገር ምንም ሊሆን ይችላል። ዛሬ ይላል ጌታ። ሃሌሉያ! በዛሬ ውስጥ የተለየ ድምፅ ማሰማት የሚችል እርሱ ብቻ ነው። በዛሬ ውስጥ የተለየ አዋጅ ማወጅ የሚችል እርሱ ብቻ ነው። በዛሬ ውስጥ የተለየ መድኃኒት ማሳየት የሚችል እርሱ ብቻ ነው። የእግዚአብሔር ልጅ ኢየሱስ እንደዚህ ይላል፣ ዛሬ፣ ሃሌሉያ፣ ዛሬ በገነት ከኔ ጋር ትሆናለህ አለ። ሃሌሉያ። የእግዚአብሔር ቤተሰቦች፣ ወንድሞችና እህቶች፣ ታላላቆቼና ታናናሾቼ፣ ሰማይ የሰማውን ድምፅ ደግሜ እነግራችኋለሁ። ፍጥረት የሰማውን ድምፅ ደግሜ እነግራችኋለሁ። ለትውልድ ሁሉ የታወጀውን አዋጅ ደግሜ እነግራችኋለሁ። በዛሬያችሁ ውስጥ ይሄ አዋጅ ታውጇል። ሃሌሉያ! ዛሬ በገነት ከኔ ጋር ትሆናለህ አለ። ሃሌሉያ! ለምን እንደሆነ ተመልከቱ። ሁለት ክፉ አድራጊዎች በኢየሱስ አጠገብ ተሰቀሉ ይለናል ሉቃስ። አንዱን በግራ አንዱን በቀኝ ሰቀሉ ብሎ ይለናል። ስለ ሁለቱም የሚነግረን ይሄን ነው። ሁለቱም ክፉ አድራጊዎች ናቸው ይላል። ሁለቱም ወንበዴዎች ናቸው ብሎ ይለናል። ሁለቱም የተገባቸውን የሚያገኙ ናቸው ብሎ ይለናል። በሁለቱ መካከል ግን ኢየሱስ ተሰቀለ። ሃሌሉያ! ሁለቱም ወንበዴዎች ናቸው። በእነዚህ ሁለቱ መካከል ግን ልዩነቱ ኢየሱስ ነው። ሁለቱም ክፉ አድራጊዎች ናቸው። በእነዚህ ሁለት ክፉ አድራጊዎች መካከል ልዩነቱ በመካከላቸው የተሰቀለው የእግዚአብሔር ልጅ ኢየሱስ ነው። ሃሌሉያ! ልዩነታችን ኢየሱስ፣ ልዩነታችን ኢየሱስ፣ ልዩነታችን ኢየሱስ። ሃሌሉያ! የመብለጣችን ምክንያት ኢየሱስ፣ የከፍታችን ምክንያት ኢየሱስ።
የማምለጣችን ምክንያት ኢየሱስ፣ ጽድቃችን ኢየሱስ፣ ኩራታችን ኢየሱስ፣ ባለጠግነታችን ኢየሱስ፣ ዕውቀታችን ኢየሱስ፣ ልዩነታችን ኢየሱስ። ሃሌሉያ! ሁለት ክፉ አድራጊዎችን ባጠገቡ ሰቀሉ፣ አንዱ በግራ አንዱ በቀኝ። ልዩነቱ ግራና ቀኝ መሰቀላቸው አይደለም። ልዩነቱ የሚለያቸው ኢየሱስ በመካከል መገኘቱ ነው። ሃሌሉያ! ማንም ያንን ልዩነት ሊያደርግ አይችልም። ሌላ ሶስተኛ ወንበዴ በመካከል ቢሰቀል ልዩነት አያመጣም። በጣም የሚገርማችሁ ነገር ሌላ ሶስተኛ ወንበዴ አይደለም፣ የተሻለ ሰው ተመርጦ ቢሰቀል ልዩነት አያመጣም። ከሕዝብ መካከል ደግ የተባለ ተመርጦ በመካከላቸው ቢሰቀል ልዩነት አያመጣም። ልዩነት ሊያመጣ የሚችለው አንድ ብቻ ነው። እርሱም ከሰማይ የወረደ፣ ሃሌሉያ፣ ስለ ፍቅር በመስቀል ላይ የተወገደ፣ ከመስቀል ያወርዳቸው ዘንድ ወደ መስቀል የወጣ፣ ከመቃብር ያወጣቸው ዘንድ ወደ መቃብር የሄደ፣ እርሱ የሚችለውን ማንም የማይችል፣ እርሱ የሚያደርገውን ማንም የማያደርግ፣ ልዩነት ሊያመጣ የሚችል አንድ ብቻ፣ በእግዚአብሔርና በሰው መካከል መካከለኛ የሆነ፣ አብ ሊደሰትበት የሚችል፣ አብ ሊረካበት የሚችል፣ አብ ሊሰማው የሚችል፣ ከሰማይ የወረደ፣ የዘላለም ክህነት ያለው፣ ለዘላለም ልጅ የሆነ፣ ሞት የማይለውጠው፣ ልዩነት ሊያደርግ የሚችል አንድ ብቻ የእግዚአብሔር ልጅ ኢየሱስ ልዩነት አደረገ። ሃሌሉያ! በኃጢአተኞች መካከል የተገኘን ኃጢአተኞች ነን። በደካሞች መካከል ያለን ደካሞች ነን። በምስኪኖች መካከል ያለን ምስኪኖች ነን። በጊዜያውያን መካከል ያለን ጊዜያውያን ነን። ግን ልዩነት ተደረገልን። ልዩነታችን የእግዚአብሔር ልጅ ኢየሱስ ክርስቶስ ሆነ። ሃሌሉያ! ልብሳችን አይደለም ልዩነታችን፣ ማዕዳችን አይደለም ልዩነታችን፣ ሰፈራችን አይደለም ልዩነታችን፣ ቋንቋችን አይደለም ልዩነታችን፣ ባህላችን አይደለም ልዩነታችን፣ ቆዳ ቀለማችን አይደለም ልዩነታችን፣ አፍሪካዊነት አይደለም ልዩነታችን፣ አውሮፓዊነት አይደለም ልዩነታችን። ልዩነታችን ከሰማይ የወረደው ኢየሱስ ክርስቶስ ነው። ሃሌሉያ! ያ ልዩነት እንዴት እንደሆነ ተመልከቱ። እነዚህ ሁለት ክፉ አድራጊዎች ባጠገቡ ተሰቀሉ። አንዱ ሕዝብ በሚያየው ዓይን አየው ኢየሱስን። በሕዝብ ዓይን ስታዩት የተሸነፈ ነው። በሕዝብ ዓይን ስታዩት ራሱን ማዳን የማይችል ነው። በሕዝብ ዓይን ስታዩት ግራ የገባው ነው። በሕዝብ ዓይን ስታዩት ሮጦ ማምለጥ ያቃተው ነው። በሕዝብ ዓይን ስታዩት የተፈረደበት ነው። ሁለተኛው ግን በሕዝብ ዓይን አላየውም። በራለት፣ ሃሌሉያ! ተገለጠለት፣ ሃሌሉያ! ቢሰቀልም ንጉሥ ነው። ቢሰቀልም አዳኝ ነው። ቢሰቀልም መንግሥት አለው። ቢሰቀልም ያሸንፋል። ቢሰቀልም እንደገና ይመጣል። በራለት።
በኢየሱስ ስም ይብራላችሁ። በሕዝብ ዓይን እያዩት በትክክል እርሱን ማወቅ አይቻልም። ካህናቱ አንተ የእግዚአብሔር ልጅ ከሆንክ ራስህን አድን አሉት። ወታደሮቹ አንተ ነቢይ ከሆንክ ትንቢት ተናገር አሉት። ሕዝቡ አንተ ክርስቶስ የእግዚአብሔር ልጅ ከሆንክ ከመስቀል ውረድ አሉት። ይሄ አጠገቡ የተሰቀለ ክፉ አድራጊ በዚያ ድምፅ ኢየሱስን ሲያየው ራሱንም አያድንም እኛንም አያድንም አለ፣ ሰደበው ይላል ቃሉ። በአጠገቡ ያለው ግን ሲያየው ሕዝብ እንደሚለው አይደለም እሱ፣ ካህናት እንደሚሉት አይደለም እሱ፣ ወታደሮች እንደሚሉት አይደለም እሱ፣ ተረኞች እንደሚሉት አይደለም እሱ፣ ያሸነፉ የመሰላቸው እንደሚሉት አይደለም እሱ፣ አጀንዳ ያላቸው እንደሚጮሁት አይደለም እሱ። እሱ ይለያል። ሃሌሉያ! ልዩነታችን ኢየሱስ በራልን። ልዩነታችን ሆነ። ሃሌሉያ! እና እንደዚህ አለው፣ እኛ የተገባንን ፍርድ እንቀበላለን። አንተ ስለ ራስህ የምትሟገትበት ነገር የለህም። እኔም ስለ ራሴ ልሟገት የምችልበት ነገር የለኝም። ይሄ ግን አንዳች አልበደለም። ለምን አትጠይቅም? ጻድቁን በመስቀል ላይ ያለ ምክንያት እንዴት ዝም ይለዋል እግዚአብሔር? ንጹሕን በመስቀል ላይ እንዲሁ እንዴት ይተዋል እግዚአብሔር? ጲላጦስ የመሰከረለትን፣ ሄሮድስ መርምሮ ምክንያት ያጣበትን ጻድቅ ዳኛ በመስቀል ላይ ለምን ዝም የሚለው ይመስልሃል? ለምን ልብ ብለህ አታጤንም? ይሄ ሰው እንደኔና እንዳንተ አይደለም። እሱ መንግስት አለው። ሃሌሉያ! ስለዚህ ዞር አለና ኢየሱስን እንደዚህ አለው፣ በመንግስትህ በመጣህ ጊዜ አስበኝ አለ። ሃሌሉያ! በሰው ያልሆነ መንግስት፣ ከሰው ያልሆነ መንግስት፣ ጊዜያዊ ያልሆነ መንግስት፣ በጦር መሳሪያ የማይጠበቅ መንግስት፣ በስጋ ለባሽ ክንድ የማይታመን መንግስት፣ የዘላለም መንግስት። ሃሌሉያ! ገባው እናንተ፣ በራለት። ሃሌሉያ! የሚገርመው ነገር ሁለቱም እኩል እያመማቸው፣ ህመሙ እኩል ነው፣ ስቃዩ እኩል ነው፣ ፍርዱ እኩል ነው፣ የተጨከነባቸው እኩል ነው። ግን ሲበራለት ልዩ ሆነ። ሃሌሉያ! ዘንድሮ ትለያላችሁ። ሃሌሉያ! ይኸውላችሁ ፈተናው እኩል ነው፣ መከራው እኩል ነው፣ ስቃዩ እኩል ነው፣ ችግሩ እኩል ነው፣ ማጣቱ እኩል ነው፣ ፍርሃቱ እኩል ነው፣ ጭንቀቱ እኩል ነው። ግን ትለያለህ አንተ። ሃሌሉያ! ለምን መሰላችሁ? በራልና ዓይናችን ተከፈተ፣ አየነው ጌታ በራልን። እሱ ዘመን የማያጨልመው ብርሃን። እናንተ የዘንድሮ ልዩነት ገንዘብ አይደለም። የዘንድሮ ልዩነት እውቀት አይደለም። የዘንድሮ ልዩነት ዘመድ አይደለም። የዘንድሮ ልዩነት ጉልበት አይደለም። የዘንድሮ ልዩነት ወጣትነት አይደለም። የዘንድሮ ልዩነት ሜካፕ አይደለም። የዘንድሮ ልዩነት የአለባበስ style አይደለም። የዘንድሮ ልዩነት ሞትን ድል ያደረገ ኢየሱስ ክርስቶስ። ትለያለህ። ሃሌሉያ!
ትለያለህ። ከበራልሽ ትለያለሽ። በሕዝብ ዓይን የምታዩ ካልሆነ፣ ይኸውላችሁ፣ በሕዝብ ዓይን በሕዝብ ጩኸት የማታዩ ከሆነ፣ በርቶልሽ ከሆነ፣ ኢየሱስ እንደዚህ ብሏል፣ ዛሬ በገነት ከኔ ጋር ትሆናለህ ብሏል። ሃሌሉያ! እነርሱ የሚያውቁት መሰቀልህን ነው። እነርሱ የሚያውቁት እንደተፈረደብህ ነው። እነርሱ የሚያውቁት ዛሬ እንዳበቃልህ ነው። ከበራልህ ነገር የተነሳ ዛሬ በገነት ትሆናለህ። ሃሌሉያ! በኢየሱስ ስም ይብራላችሁ። ይሄ የሕዝብ ጩኸት ዓይን ያሳውራል። ይሄ የሕዝብ ጩኸት ሕሊና ያሳውራል። ይሄ የሕዝብ ጩኸት ስሜት ይጫናል። ይሄ የሕዝብ ጩኸት ግራ ያጋባል። ዘንድሮ በልዩነት ማየት ይሁንላችሁ። የምታዩት ጌታ እንደዚህ ይላል። ለተሰቀሉ እንደዚህ ይላል። ለተፈረደባቸው እንደዚህ ይላል። ሞት ለተገባቸው እንደዚህ ይላል። ለኃጢአተኞች እንደዚህ ይላል። ለምስኪኖች እንደዚህ ይላል። እርሱን ተስፋ ለሚያደርጉ እንደዚህ ይላል። ዛሬ በገነት ከኔ ጋር ትሆናለህ ይላል። ሃሌሉያ! እንዴ፣ ያለ ምክንያት ነው እንዴ ጻድቅ የተሰቀለው? አይደለም፣ አይደለም። በስህተት ነው እንዴ ጻድቅ የተሰቀለው? አይደለም፣ አይደለም። ጲላጦስ ስለቻለ፣ ሄሮድስ ስለተሳካለት፣ ሕዝቡ የሚያስበውን ስላገኘ ነው እንዴ ጻድቅ የተሰቀለው? አይደለም፣ አይደለም። ገነት መግባት ያለበት ምስኪን ስላለ ነው። ሃሌሉያ! ይኸውላችሁ፣ የተሰቀለ የተፈረደበት ግን መዳን የሚገባው ስላለ ነው የተሰቀለው። ሃሌሉያ! ስለ እርሱ ለመሰቀል ምክንያት የለውም። ምክንያት ከተፈለገ ምክንያቱ አንተ ነህ። የመሰቀሉ ምክንያት አንተ ነህ። የመሰቀሉ ምክንያት አንቺ ነሽ። ኢየሱስ ያለ ምክንያት አልተሰቀለም። አንተ ከሆንክ ምክንያቱ፣ አንቺ ከሆንሽ ምክንያቱ፣ እኔ ከሆንኩ ምክንያቱ፣ የተሰቀለልህ ጌታ እንደዚህ ይላል፣ ዛሬ በገነት ከኔ ጋር ትሆናለህ ይላል። ሃሌሉያ! ከሰማኸው የፍርድ ድምፅ የሚበልጥ ድምፅ፣ የሰማሃቸውን የፍርድ ድምፆች የሚሽር ድምፅ፣ ዛሬ በገነት ከኔ ጋር ትሆናለህ ይላል። እንዴት ደስ ይላል! ለሁለቱም የመጨረሻ ዕድል ነው። ታውቃላችሁ፣ የመጨረሻ ቀን ነው ለሁለቱም፣ ለሁለቱም የመጨረሻ ዕድል ነው። በሕዝብ ዓይን ያየው ኢየሱስን እድሉን አመከነ። የበራለት ግን እድሉን ተጠቀመ። በኢየሱስም እድል አያመልጣችሁ፣ እድል አይባክንባችሁ። አዋጅ የምትሰሙበት እድል፣ የምትፈወሱበት እድል፣ የምታመልጡበት እድል፣ የምትድኑበት እድል፣ ኦ ድል የምታደርጉበት እድል፣ ስማችሁ የሚቀየርበት እድል፣ ታሪካችሁ የሚለወጥበት እድል በኢየሱስ ስም አያምልጣችሁ። ይብራላችሁ በኢየሱስ ስም። መስማት ይሁንላችሁ በኢየሱስ ስም። ማየት ይሁንላችሁ በኢየሱስ ስም። በዚህ ምድር የትኛውም እድል ሊያመልጣችሁ ይችላል። የትኛውም እድል ሊያመልጣችሁ አይጎድልባችሁ።
ተመልሶ ይመጣል። ይኸውላችሁ የሚያጎለው እድል የትኛው እንደሆነ ታውቃላችሁ? ከጌታ ጋር የመገናኘት እድል ካመለጣችሁ ግን ከሰራችሁ። ዘንድሮ ከእርሱ ጋር የመተዋወቅ፣ የመገናኘት፣ የመነካካት በኢየሱስ ስም ይሁንላችሁ። በሁለት ክፉ አድራጊዎች መካከል ተሰቀለ እና የልዩነት ምክንያት ሆነ። በሰዎች መካከል የልዩነት ምክንያት የሆነ የእግዚአብሔር ልጅ ኢየሱስ ነው እኮ፣ ነው እኮ። እናትን ከልጅ፣ ባልን ከሚስት ልለይ መጥቻለሁ አለ። ለሌላ አልመጣሁም አለ። በእኔ ምክንያት ሰዎች ይለያያሉ አለ። ግማሾቹ በሕዝብ ዓይን ስለሚያዩኝ የደከምኩ፣ የተሸነፍኩ፣ የተጃጃልኩ ሞኝ አላዋቂ ይመስላቸዋለሁ። ለበራሁላቸው ግን እውነትና መንገድ ሕይወት እኔ ነኝ። በእኔ በቀር ወደ አብ የሚመጣ የለም። እሱን መንገድ እከፍትላቸዋለሁ አለ። በራልን፣ ሃሌሉያ! ተከፈተልን፣ ሃሌሉያ! አወቅነው፣ ሃሌሉያ! ገባን፣ ሃሌሉያ! አድራሻችን ተቀየረ፣ ሃሌሉያ! ዛሬ በገነት ከኔ ጋር ትሆናለህ ተባለ። ይህ ቀን ፍርድ የሰማንበት ቀን አይደለም። አቤት፣ ፍርድ የሰማንበት ቀን አይደለም። ያመለጥንበት ቀን ነው። ይሄ ቀን የሞትንበት ቀን አይደለም። ወደ ገነት የገባንበት ቀን ነው። ይሄ ቀን የተሸነፍንበት ቀን አይደለም። ያሸነፍንበት ቀን ነው። የውላችሁ ይሄ ቀን በእግዚአብሔር ፊት የተቀጣንበት ቀን አይደለም። ይሄ ቀን በእግዚአብሔር የታሰብንበት ቀን ነው። ዛሬ በገነት ከኔ ጋር ትሆናለህ አለ ጌታ። ሃሌሉያ! ልዩነታችን የእግዚአብሔር ልጅ ኢየሱስ ክርስቶስ የሆነላችሁ እንኳን ደስ ያላችሁ። ከእንግዲህ የኑሮ ማዕቀፋችን ተለውጧል። ከእንግዲህ የኑሮ መርሃችን ተቀይሯል። ከእንግዲህ አድራሻችን ተቀይሯል። ከእንግዲህ ፍጻሜያችን ተቀይሯል። የምንኖረው ገነት ውስጥ ነው። በጣም የሚገርመኝ ሌላ ነገር ልንገራችሁ። ከዚህ ሰው በመንግስትህ በመጣህ ጊዜ አስበኝ። እኔ የመሃሉ አይገደኝም፣ ስትመጣ ግን አስበኝ፣ አስታውሰኝ እና ቀጠሮ ያዝልኝ ማለት ነው። ሰማችሁ? ቀጠሮ ያዝልኝ። አንተ ብትፈልግ በዓመትና ብትፈልግ በ10 ዓመትና ብትፈልግ በ100 ዓመትና ግን ቀጠሮ ያዝልኝ፣ በመንግስት አስበኛል። ጌታ ግን እንደዚህ አለ፣ ቀጠሮ አያስፈልግም ከዛሬ ጀምሮ። ሃሌሉያ! ወንድሜ ከዳንክበት ቀን ጀምሮ ጌታ እንደዚህ አለው፣ ዛሬ በገነት ከኔ ጋር ትሆናለህ። ከዛ ቀን ጀምሮ አድራሻ ገነት ነው እና አዲስ አበባ እንደሚኖር ሰው አትኑር። ቂሊንጦ እንደሚኖር ሰው አትኑር። ፒያሳ ቦሌ እንደሚኖር ሰው አትኑር። ያንተ አድራሻ ገነት ነው። መላእክት የሚያውቁት አድራሻ እሱ ነው። ፍጥረት የሚያውቀው አድራሻ እሱ ነው። አድራሻሽ እሱ ነው። በመስቀል ላይ የታወጀው አድራሻ። አቤት ይኸውላችሁ ፒያሳ የሚኖሩ ሰዎች መኪና እያደነቁ ይኖራሉ። ቦሌ የሚኖሩ ሰዎች አውሮፕላን ቡ ሲል ይሄ ወደ አውሮፓ ነው፣ ያ ወደ አሜሪካ ነው እያሉ እየቆጠሩ ይኖራሉ። እና የቦሌ ልጆች አውሮፓ ያልሄዱ የአውሮፓ ሰዎች ናቸው። ኩራታቸው ቦሌ ነው። የእኛ ኩራት ቦሌ አይደለም። በእጅ በኩል በዚያ በኩል ዶሮ 1000 ብር ገባ፣ ጤፍ 5000 ብር ደረሰ እያልክ እየሰፈርክ አትደሰትም። ገነት እየለኩ መደሰት የለም። የገነት ደስታ ፍጹም ደስታ ነው እና ገነት እንዳለ ሰው ኑሩ እናንተ። ገነት የገባ ሰው የርስት ጥያቄ የለውም እኮ። የእኔ 75 ካሬ ነው፣ የእሱ 105 ነው፣ የእሱ 250 ነው። No, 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 no፣ የለም እንደሱ አይነት ነገር። ገነት ወንድሜ ይህኛውን ትተወዋለህ። ብትበላ ብትጠጣ ብትለብስ ብትታረዝም ብትጠግብም ቢርብህም ይሄኛው ያንተ አይደለም፣ ያንተ ገነት ነው። እና ለጊዜው በምትሄድበት መንገድ የምትኮራው ኩራት ኩራት አይደለም። የምትቆዝመው ቁዘማ ቁዘማ አይደለም። ያንተ ትክክለኛው መለኪያ ገነት ነው። ሃሌሉያ! እኔ በጣም እርግጠኛ ነኝ ይሄ ሰውዬ ይሄን ድምፅ ከሰማ በኋላ የችንካሩን ሕመም የረሳው ይመስለኛል። በቃ አለቀ። ይሄን ድምፅ ከሰማ በኋላ ለመሞት ስንት ሰዓት እንደፈጀበት አላውቅም፣ ግን በመሃል ይሄን ድምፅ ሰማ። ዛሬ ከኔ ጋር በገነት ትሆናለህ ተባለ። ከዚያ በኋላ ስቃዩን አስበው፣ ከዚያ በኋላ ቁስሉን አስበው፣ ከዚያ በኋላ ውርደቱን አስበው። ወንበዴ እያሉ የሚጮኸው ጩኸት አይሰማውም። ነፍሰ ገዳይ እያሉ የሚጮኸው ጩኸት አይሰማውም። እንዳይሰማው ሌላ ድምፅ ሰማ፣ እያሸነፈ የሚሄድ ድምፅ። ሃሌሉያ! በኢየሱስ ስም ይሄ ድምፅ ይከተላችሁ። ዛሬ በገነት ከኔ ጋር ትሆናለህ የሚል ድምፅ ይከተላችሁ። እሱ ከተከተላችሁ ሌላ ድምፅ መስማት አትችሉም። የጥላቻ ድምፅ አይሰማም። የመናቅ ድምፅ አይሰማም። የረሃብ ድምፅ አይሰማም። የደዌ ድምፅ አይሰማም። የድህነት ድምፅ አይሰማም። የመገፋት ድምፅ አይሰማም። በልጦ የሚሰማው በገነት ትሆናለህ የሚለው ድምፅ። ኧረ እናንተ ለምን እሑድ እሑድ ብቻ? ለምን ሮብ እየመረጣችሁ? ለምን ዓመት ጠብቃችሁ? ለአንዴና ለዘላለም ላይመለስ የወጣ ድምፅ ነው ይሄ ድምፅ። እና በገነት ከኔ ጋር ትሆኛለሽ አለ። በቃ ልዩነት አደረገልኝ። ተሰቀለ፣ ሞተ፣ ተቀበረ፣ በሦስተኛው ቀን ከሙታን ተነሳ፣ በአባቱ ቀኝ ተቀመጠ። ወሰደና እኔንም አስቀመጠኝ እና አድራሻዬ እዛ ሆነ። የሚጎትቱኝ እንዳይደርሱብኝ። ማነው ሰማይ ደርሶ የሚጎትታችሁ? በመሰላል ይደረሳል እንዴ? አይደረስም። እቺ መንኮራኩሯም እኮ ማርስ ነው የምትሄደው። ከማርስ አታልፍም። ሌላ አዲስ ፕላኔት በየጊዜው ይገኛል። ስንት ፕላኔት እንዳለ እንኳን አይታወቅም። እኛ ድሮ ዘጠኝ ተብለን ተምረን ነበር። አሁን ዘጠኝ አይደሉም ተብሎ አይታወቅም ቁጥራቸው ነው። እሷ ማርስ ነው ደርሳ የምትመለሰው። በጣም ብዙ ሚሊዮን ብር ከፍላችሁ ማን ያወርዳችኋል? ከዛ ጭራሽ የማትደረሱበት ቦታ ተቀምጣችኋል። ሃሌሉያ! መጽሐፍ የሚለው አስቀመጠን ነው፣ አስቀምጦናል። ሃሌሉያ! እና መስቀል ላይ ሆኖ ይሄን አዋጅ ካወጀ ማን ይቀይረዋል? ዘንድሮ ይሄን እውነት ላስታውሳችሁ። በቃ ይሄ ድምፅ ገበያ ስትገቡ ይሰማችሁ። አቤት ፖለቲከኞች ሰፈር ስትደርሱ ይሰማችሁ።
ስትሄዱ ይሰማችሁ። ትራንስፖርት ውስጥ ስትገቡ ይሰማችሁ። ልጆቻችሁ መካከል ስትቀመጡ ይሰማችሁ። ከጎረቤቶቻችሁ ጋር ስትሰበሰቡ ይሰማችሁ። ሰው አድራሻ ሲሰራላችሁ የሚበልጠው አድራሻ ይሰማችሁ። ሰው እኮ ልክ ይሰራላችኋል። የት ነው ሰፈር? የትውልድ ሀገር የት ነው? ትውልዴ ብላችሁ ትቆጥራላችሁ። እዛ ነው እንዴ? እኔ አንድ ቀን ለአንድ ጉዳይ ውጭ ጉዳይ ቢሮ ሄጄ ፓስፖርት እንትን እያልኩ ፓስፖርቴን አይ የተወለደበት ቦታ እናንተ አስቸግራችሁ ማለት ማ የዛ አካባቢ ልጆች ናችሁ አለ። እናስቸግራለን እንዲ አሉት። አዎ ትታወቃላችሁ እኮ አለ። አያችሁ፣ ልክ ይሰራሉ ሰዎች፣ ልክ ይሰራሉ። እኔ ብዙ መናገር ስላልቻልኩ ያልኩት አንድ ነገር ነው። የምትለው አይመጥነኝም፣ እኔን አይመለከተኝም፣ የምትለው አይመጥነኝም ብዬው ልክ ይሰሩላችኋል። በሰፈር ይቆጥሩና በዘር ይቆጥሩና በብሔር ይቆጥሩና ገንዘባችሁን ያዩና የትምህርት ደረጃችሁን ያዩና ልክ አድራሻ ያበጁላችኋል። ከዚህ አያልፍም ይሏችኋል። በመስቀል ላይ የተሰቀለው ግን ያሳልፏችኋል። ሃሌሉያ! አልፈሃል ወንድሜ፣ አይመጥነኝም። ሃሌሉያ! የትኛውም የምድር ከፍታ አይመጥነኝም። ያዕቆብ ከአባቱ ቤት ሲወጣ መንገድ ላይ የተቀበለው ጌታ ላይ ሰማይ ላይ ሆነና ከምድር ሰማይ የሚደርስ መሰላል ዘረጋና እንደዚህ አለ፣ አንተ መሬት መሬት፣ እኔ ሰማይ ሰማይ እየሄድኩ እዛ ቤት እንገባለን። ማን ቤት? ላባ ቤት። እና እግዚአብሔር ሰማይ ሰማይ ሆኖ ያዕቆብ ምድር ምድር ሆኖ ይላል። ላባ መሬት መሬት ሲርመሰመስ ሲያየው ያዕቆብን ብቻውን መሰለ እና ጠዋት ይነሳል፣ ውል ይቀይራል፣ ማታ ያስባል፣ ሀሳብ ይቀይራል፣ እንደዚህ ያደርጋል፣ እንደዚህ ያደርጋል። ይቺ የትም አታመልጥ ይላል። እግዚአብሔር ከሰማይ ሆኖ ደግሞ ይኸውላችሁ እንዳትረሳው፣ ይኸውልህ እንዳትረሳው፣ እዛ መንገድ ላይ ያሳየውን እንዳትረሳው፣ እዛ መንገድ ላይ የነገርኩህን እንዳትረሳው፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም። ሃሌሉያ! እና ልክ ቀኑ ሲደርስ መጣ እግዚአብሔር። ያዕቆብ ሂድ አሁን ወደ አባቶች ቤት ተመለስ። እንዴ እንዴት ብዬ ተው እንዴ ረሳው እንዴ? አብረን እኮ ነን። እስካሁን ውል የጻፈው አንተ መሬት መሬት ስታስበው ላባ ነው ማለት ላባ የጻፋቸው የሰረዛቸው ውሎች ሁሉ አንተን አይወክሉህም። እኔ ሌላ ውል ጽፌልሃለሁ እና በእኔ ውል መሰረት ዋጋ ይከፈልሃል። የላባን ሁሉ ወስጄ ለአንተ እሰጥሃለሁ። የሁለት ክፍል ሰራዊት አድርጌሃለሁ። ያለህን ሰብስበህ ተነስ አለ እግዚአብሔር። የሚያውቋችሁ መሬት መሬት ስለሆነ ልክ ይሰሩላችኋል። ጌታ ግን እንደዚህ ብሏል፣ ዛሬ በገነት ከኔ ጋር ትሆናለህ። ሃሌሉያ! እስቲ በኢየሱስ ክርስቶስ የምታምኑ፣ በኢየሱስ ክርስቶስ የምታምኑ፣ በዚህ በተሰቀለው ጌታ የምታምኑ፣ በዚህ በተሰቀለው ጌታ የምታምኑ እናንተ አድራሻችሁ መሬት መሬት አትፈልጉት። አድራሻችሁ ገነት ሆኗል። ሃሌሉያ! ከመሬት ጋር መሬታውያን አትሁኑ። ይውላችሁ መሬታውያን ስለ መሬት ነው የሚያስቡ። ቋንቋቸው የመሬት ነው። ምኞታቸው የመሬት ነው። ተጋድሏቸው ለመሬት ነው። ለመሬት ሰው ይገድላሉ፣ ለመሬት ይሞታሉ። መሬታውያን ናቸው። ይሄ የሚጠፋ መሬት እና እይታቸው የመሬታውያን ስለሆነ፣ ጩኸታቸው የመሬታውያን ስለሆነ፣ የሚጋባባቸው ጩኸት እሱ ስለሆነ፣ የሰማዩን መስማት ስላልቻሉ ሁሉን የሚነኩት በመሬቱ ነው። እኛ ግን በራልን፣ በራልን። በጨለማው ልባችን የበራ፣ በጨለማ ብርሃን ይብራ ያለ እርሱ እግዚአብሔር ነው ተብሎ እንደተጻፈ አድራሻችን ተቀየረ። ከዛሬ ጀምሮ አቤት መታወቂያ ከየትኛውም ቀበሌ ወስደህ ሊሆን ይችላል። ብሔርህን በየትኛውም በእናትህ በአባት አስመዝግበህ ሊሆን ይችላል። Different citizenship፣ የተለየ citizenship የሁላችሁ፣ የተለየ citizenship፣ የተለየ ዜግነት፣ የተለየ መታወቂያ ስለኛ በተሰቀለው ተሰጥቶናል። ሃሌሉያ! ማህተሙ የማይደበዝዝ፣ ለ2 ዓመት ብቻ የማይል፣ ለ5 ዓመት ብቻ የማይል፣ ለዘላለም የማይጠፋ በደም የሆነ ማህተም ታትሞ ተሰጥቶናል። ሃሌሉያ! እኛ ዛሬ በገነት ከኔ ጋር ትሆናለህ ተብለናል። አቤት የእግዚአብሔር ቤተሰቦች፣ በገነት እንዳለ ሰው ኑሩ። እናንተ የትኛውም የምትኮሩበት ምድራዊ ነገር እዛ አይደርስም። የትኛውም የምትወዳደሩበት ምድራዊ ነገር ያንን አይደርስም። No, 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 no፣ አይደርስም፣ አይደርስም። የሚበልጠውን ነግሯችኋል። የሚበልጠውን ሰጥቷችኋል። እና መርሳት የሌለባችሁ መታወቂያ የቀበሌውን አይደለም። መርሳት የሌለባችሁ መታወቂያ እሱ። አንዳንዴ ሴጣን ይመጣና ይፈትሻችኋል። መታወቂያ የቀበሌ ስታሳዩት ይስቅባችኋል። አቤት እኔ አፍሪካዊ የአምባሳደር ልጅ ብትሉት ያሾፍባችኋል። ኧረ ዘመዶችን አታውቅም እንዴ? እነ ፊት አውራሪ እንትና፣ እነ ደጃዝማች እንትና፣ እነ ባላምባራስ እንትና ስትሉት ከት ብሎ ይስቅባችኋል። መታወቂያ ሲላችሁ የገነቱን አውጥታችሁ ስታሳዩት ነው ይላል። ትራፊክ ያዘኝ አንድ ቀን እና ምን እንደፈለገ አልገባኝም። ሁሉ ነገር የተሟላ ነው። አየ የተለጠፈው ሶስተኛ ወገን አይነበብም አለ። ኦ ልክ ነህ፣ አይነበብም አይደል? አዎ በደንብ አይነበብም። ስለዚህ ወንጀል ነው፣ መኪና ይታሰራል ምናምን አለ። እና ግራ ገባኝ። አጠገቤ አንድ ወንድም አለ፣ ለአገልግሎት እየሄድን ነው። አሁን ምን እንደምለው ታያለህ። ከዛ ወረድኩና ቋንቋ ቀይሬ አናገርኩት። ቀና ብሎ አየኝ። መልካም ጉዞ አለ። ከዛ በዛ በኩል መጣና ግን ይህችን ቋንቋ ተምረሃት ነው አይደል? ነው እንዴ ያለው። ይኸውልህ እኔ ማለት የዛ ቦታ ልጅ ነኝ፣ ታውቀኛለህ አልኩት። ኦ ይቅርታ ይቅርታ፣ በቃ ሂድ። ከሱ የከፋ ሰው ቢመጣ እኮ የመታወቂያ አይሰራም። ሁልጊዜ የማይደፈረው መታወቂያ የሰማዩ። ሰይጣን መጥቶ ሲፈትሻችሁ እኔ የገነት ልጅ፣ እኔ የመስቀል ልጅ፣ እኔ የትንሣኤ ልጅ ስትሉት ነው እንዴ? መልካም ጉዞ፣ bon voyage ይላችኋል። ሃሌሉያ! እለፍ ይላል። ሃሌሉያ! ወንድሜ የተቸገርከው በሰው መታወቂያ እየታገልክ ነው። በዘመድ ትላለህ፣ በገንዘብ ትላለህ፣ በጓደኛ ትላለህ፣ ባለልጅ ትላለህ፣ በሰው መታወቂያ። ከእንግዲህ ግን በእርሱ ሃሌሉያ፣ ከእንግዲህ በእርሱ ሃሌሉያ። ጌታ ዛሬ ማታ እንደዚህ ይላል፣ ዛሬ በገነት ከኔ ጋር ትሆናለህ። ሃሌሉያ። ይሄን ድምፅ ደግሞ አሰምቷችኋል።